በልደት ቀን። ደራሲ እንዳለጌታ ከበደ፣ ተራኪ ይልፋሸዋ ይርጴ። የመኝታ ቤት ሚስጥሮች ከሚለው መድብል እየተወሰደ። እሰይ ይኸው ቅዳሜ መጣ። ቅዳሜ ዛሬ ሆነ። ተናፋቂው ቀን ደረሰ። የአበራሽ ልብ ነጋለት። የ9 ዓመት ፊቷ ፈገግታ በርቶበት ዋለ። የቅዳሜ የከሰዓት በኋላ ውሎዋን በጣም ነበር የጓጓችለት። የኔ ቢጤ ያደረበትን ቁርበት ሳይጠቀልል ነው እናቷን ከእንቅልፍ ያነቃቻት። ገላዋን አጥባ ፀጉሯን ሰርታ ቀባብታ እንድታስውባት። ትንሽ ቆየት ብላ ደግሞ ፍቅርተ ጋር ትሄዳለች። ቀጠሯ ከእርሷ ጋር ነው። ፍቅርተ ጓደኛዋ ናት። የክፍል ጓደኛዋ። ዛሬ 8 ዓመት ይሞላታል። 8ኛ ዓመቷን አሙቃ ለማክበር ከሰዓት በኋላ ጓደኞቿ ይከቧታል። የዘመድ ልጆች ይከቧታል። የጎረቤት ሕፃናት ያነግሷታል። ዛሬ ቅዳሜ ነው። ትንሽ ቆይቶ ቅዳሜ ከሰዓት በኋላ ይመጣል። ከምሽቱ በፊት ብዙ ሳቅ አለ፣ ብዙ ጨዋታ አለ፣ ብዙ ዘፈን አለ፣ ብዙ ዳንስ አለ፣ ብዙ ብዙ ነገር አለ። አበራሽ የዛሬውን ቅዳሜ ወደዋለች፣ ናፍቃው ነበርም በተለይ የከሰዓት በኋላውን። እማ ጓደኛዬ የልደት ቀኗን ስታከብር ቤታቸው ውስጥ ማን ባይኖር ደስ ይለኛል መሰለሽ ብላ ትጠይቃታለች። አጎዛ ገበያ የዋለ እናቷን አያጣት። ሰው ከእሷ አይደል ሽንኩርት የሚገዛው? ማን ባይኖር ደስ ይልሻል ትላታለች እናት። ወንድሟ ነዋ ትንሹ መኪናቸው የሚነዳው እኔን በደንብ የማይወደኝ ያ ፀጉሩ እንደ ሴት ሲያድግበት እሱ ደግሞ ሹሩባ ተሰርቶ የሚሄደው። አንቺን የማይወድሽ ለምንድን ነው? እኔ እንጃለታ። ለምን ግን? ፍቅርተን በመኪና ሊወስዳት ሲመጣ እኔን ግን ዝም ይለኛል። እሷ ደግሞ እኔን እቅፍ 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 አድርጋኝ አስጨንቃ ካቀፈችኝ በኋላ ወንድሟን ትለምንልኛለች። አንድ ቀን የሚያደክም ብዙ መንገድ ብቻዋን በእግሯ ከምትሄድ በእኛ መኪና ሩቅ ቦታ አድርሳት ስሞትል ስቀበርል ብላ እየሳመች አሳዝና ስትለምነው እሱ ግን አሳፈራት አሳፈራ፣ ሰደባት። ሂጂ ወደዛ የማነሽ ሞልቃቃ፣ ይሄ የማንም ልቅምቃሚ ማመላለሻ አይደለም ብሎ ተቆጣት። ብዙ ከተበሳጨባት በኋላ መኪናውን እያስፈተለከ እንግሊዝኛ እያዘፈነ አቧራውን አከናንቦኝ ሄደ። ድምጿ ሻከረ። ድምጿ መከፋት ጎበኘው። ጠዋት እኔና አንቺ በሽቀን አልነበር ጫማ የሚሰፋልን ሰውዬ ስናጣው ልክ እንደዚያ ነው የሚያበሽቀኝ። አይዞሽ በቃ አይዞሽ እሺ አለቻት እናት። ራሷን ነበር እያጽናናች የነበረው። ልጇ ስለ ፍቅርተ ወንድም ስትተርክላት ፊቷ ጭው ብሎ ነበር የምትሰማት። ፊቷ ጭው ብሎ በጸጥተኛ ሌሊት ውስጥ እንደሚደመጥ የባይተዋር ዋሽንት። አይዞሽ እሺ። አበራሽ ምንም ያልሰማችና የእናቷን ስሜት ያልተረዳች መስላ ደግሞ የሚያሳስት ምክር ይመክራታል። ለምን ጓደኛ አትቀይሪም ብሎ እንደተቆጣት አሳዝና በጣም አሳዝና ነገረችኝ። ድንገት እሱ ሲመጣብን እንደነጋገራለን። እንደነጋገጥና እንደማይተዋወቅ ሰው እንራራቅና በሩቅ ሩቅ ሆነን ተያይተን ቻው እንባባላለን። በዚህ ጊዜ እናቷ የመከፋት ድባብ የምትሸፍንበት አቅም አጣች። ክፉ የሰው ክፉ! ከአበራሽ ውጪ ሌላ ልጅ የላትም። ባለቤቷ ጦር ሜዳ ሄዶ እንደወጣ ከቀረ ዓመታትን አስቆጥሯል። ለስድስት ጊዜ ያህል የጥምቀትን በዓል ያለ አባወራ አክብረዋል። አሁን ጦርነት የለም። ጦረኞች ጸብ አብርደው ሰይፋቸውን ወደ ሰገባው መልሰዋል። ወደ ወጡበት ጎጆ ገብተዋል። የአበራሽ አባት ግን አሁን እናትና ልጅ የቤታቸውን ምሰሶ ረስተውታል። ምሰሶ አልባ ጎጆ። አበራሽ ፍቅርተ ከተጣላችኝ እስከ ሞት ድረስ ሙትትትት እስክል ድረስ ሌላ ጓደኛ አይኖረኝም ማለት ታዘወትራለች። የቀጠሮ ሰዓት እየደረሰ ነው። ቅዳሜ ከሰዓት በኋላን እየጠራው ነው።
አበራሽ ሽር ጉድ አብዝታለች። እናቷ ሂጂ ፊትሽን በመስታወት እዩ ሂጂ ብላ ወደ ሳሎን ላከቻት። አበራሽ ከጥቂት ደቂቃዎች በኋላ ፊቷን ፈገግታ ሞልቶት ተመለሰች። ቆንጆ ልጅ እንዳደረግሽኝ አየሁ አለች። ቀስ በቀስ እየፋፋ የሚሄድ ፈገግታ ፊቷ እምብርት ላይ እየተወለደ። የለበሰችው በበዓላት ቀናት ብቻ የምትለብሰውን ቀሚስ ነው። ቀሚሱን ትወደዋለች። ይህንን ስትገዥልኝ ብዙ ሽንኩርት የሸጥሽበትን ገንዘብ ነው አይደለ ያሳለቅኩብሽ አይደል? ሁልጊዜ የምታነሳው ጥያቄ። አንቺ ጎብዥልኝ ፈተና እለፊልኝ እንጂ ገና ምን አይተሽ ወርቅ አለብስሻለሁ። አበራሽ የእናቷ ምኞት ስትሰማ ግር ይላትና ወርቅ ሲለበስ ግን ደስ ይላል እማ፣ ትልቅ ስሆን ፍቅርተ የለበስኩትን ወርቅ ልታይልኝ ስትመጣ ፀሐይ ከሆነ ያብረቀርቅባትና አይኗን ቢያሳምማትስ? ታመጣዋለች ጥያቄዋን። እናቷን ፈገግ ብላ አንቀባርሬ አሳድግሻለሁ፣ አስጌጥሻለሁ ማለቴ እኮ ነው ትላታለች። ታዲያ እንደሱ አትይኝም? የሚያሳስት ነገር ከምትነግሪኝ። ለስምንት ሩብ ጉዳይ። አንቺማ ኧረ ቶሎ በይ፣ ከሰዓት በኋላ ካለፈ እኮ ቶሎ ነው ሰማዩ ጥቁር ሆኖብኝ የሚያስፈራራኝ። አበራሽ ወጣች። የቤቷን ደጅ ለቀቀችው። ወደ ግቢው የሚያመራውን መንገድ ተያያዘዋለች። ባጌጠ ብረት የተበጀውን በር በጥንቃቄ ገፋ አድርጋ እግሯን ወደ ውስጥ ሰደደችው። ጥቂት የክፍል ተማሪዎች፣ አብሮ አደጎችና የዘመድ የወዳጅ ልጆች ሳሎኑን አጥብበውታል። ሁሉም አምሮባቸዋል። ትናንሽ ክንፍ አልባ መልአኮች። የሚበላ የሚጠጣው ነገር የጠረጴዛውን ሆድ ሚጢጢ ተራራ አሳክሎታል። ብርቱካን፣ ኬክ፣ ሙዝ፣ ከረሜላ፣ ለስላሳ በመጠን የማይተናነሱ 8 ሻማዎች ብርሃን መርጨት ጀምረዋል። ሙዚቃው ላንቃው እስኪሰነጠቅ ያቅራራል። ግድግዳው በመልካም ምኞት መግለጫ ጽሑፎች እና ካርዶች፣ ጌጣጌጦች አሸብርቋል። የሕፃናቱ ሳቅና ልፊያ ደርቷል። ፍቅርተ እጇን አበራሽ አንገት ላይ አሳርፋ አሁን ትንሽ እንቆይና ፎቶ እንነሳለን። ተቃቅፈን ነው የምንነሳው። እሺ፣ ብዙ የሚያስቁ ፎቶዎች እንነሳለን። አልበሜ እስኪሞላ ቪዲዮም እንቀርጻለን። እሺ ትላለች አበራሽ እንግድነት ልቧን እየገዛው። አክስቶቼ ደግሞ ብዙ ስጦታ አሁንም አሁንም እያመጡልኝ አላልቅም አለ። ሲጠራቀምብኝ ላንቺ አካፍልሻለሁ። ላንቺ ብቻ ነው ለማንም ሰው ሳያውቅብኝ የምሰጥሽ። እሺ አበራሽዬ፣ እሺ። ኬክ አቀረበችላት። አበራሽም ከቀረበላት ኬክ ቆረስ አድርጋ መብላት ልትጀምር ስትል ቆይ ነይ መጀመሪያ ከማሚ ጋር ላስተዋውቃችሁ አለችና እየመራች እናቷ አፍንጫ ስር አቀረበቻት። ማሚ ይህች እኮ ናት አበራሽ ትባላለች ያልኩሽ አንደኛ ጓደኛዬ። እናቷንና ጓደኛዋን አስተዋውቃ እንደጨረሰች ከሁለቱም ተነጥላ ብር ብላ ልደቷን በማስመልከት ከሚጨፍሩት እድምተኞች ጋር ተቀላቀለች። እናትየው አበራሽን እቅፍ አድርጋ ከሳመቻት በኋላ አይኖቿን ወደ ታች ስትልክ አንድ ነገር አይታ ደንገጥ አለች። ውይ ምን ነው አለች። ጫማሽን አውልቀሽ ደጅ ላይ ትተሽው የገባሽው ማን ሲያወልቅ አይተሽ ነው? ምንጣፉ በጫማ ቢረገጥ ምን የሚሆን መስሎሻል? ሌሎቹን እያቸው፣ አንድም ሕፃን ሳያወልቅ እኮ ነው የገባው አለች የፍቅርተ እናት ሐዘኔታም ተግሳጽም በተቀላቀለበት ድምጸት። የአበራሽ ፊት ሀፍረት ተመላለሰበት። በእርግጥ ለጓደኛዋ እናት ጥያቄ ምላሽ ይሆን ዘንድ አንዲት ቃል ጣል ማድረግ ፈልጋ ነበር። ነገር ግን አልሆነላትም። ደግሞም ፊቷ ፍም ለብሷል፣ ብርክ ይዟታል። ወደ አፏ ያደረሰችውን ኬክ የመጉረስ አቅም እስኪያንሳት ድረስ። የኔ እናት በይ ደጅ ያደረግሽውን ጫማ አድርገሽ ግቢና እኩዮችሽ ተቀላቂያቸው፣ ደንሺ፣ ሌሎቹን አታያቸውም እንዴ አለቻት። ወደ ጎረቤቶቿ ዞር ብላ ነገረ ስራዋ ሁሉ እንደ ትልቅ ሰው ነው። አሁን በዚህ እድሜ ጫማ አውልቆ ሰው ቤት መግባት አይገርምም ብላ የዘመኑ ልጆች አርቆ አስተዋይ መሆናቸውን ነገር አንስታ በመገረም ታወራ ጀመር። የፍቅርተ እናት አበራሽን ወደ መውጫው በር ማለትም ጫማዋ ተቀምጧል ብላ ወደ ገመተችበት ደጅ ገፋ አደረገቻት። አበራሽ ግን ቀጥ ጸጥ ተሳቀቀች። እንባ እየተናነቃት ለ3-4 ደቂቃ ያህል ደጅ ላይ ቆመች ቆመች። ልክ የሌለው ሐዘን ጫንቃዋን ወደ ታች ተጭኗታል፣ ከብዷታል። ሊያመኝ ነው አለች ለራሷ። እግሮቿን አየቻቸው። አቧራ ቦኖበት አቧራው የባዝሊን የማብለጭለጭ ኃይል እንዳይቀንስባት በጥንቃቄ ተራምዳ ነው ቤት የደረሰችው። የፍቅርተ እናት ይህንን አታውቅም። የአበራሽ እግሮች ጫማ የሚባል ነገር ከረገጡ ምን ያህል ጊዜ እንደሆናቸው አታውቅም። ከ3 ቀናት በፊት የተገዛላት አዲስ ጫማ እናቷ ጫማ በአዲስነቱ ዙሪያው ካልተሰፋ ይቀደዳል ብላ ለጫማ ሰፊ መስጠቷን አታውቅም። ጫማ ሰፊው ደግሞ አደርሳለሁ ያለው ለዛሬ ቢሆንም ለቅሶ ገጥሞት ወደ ገጠር መግባቱን አታውቅም። የፍቅርተ እናት ይህንን ሁሉ አታውቅም። እናም ሂጂ አለቻት። ወደ ደጅ ላከቻት። ጫማሽን ተጫምተሽ ግቢ አለቻት። አበራሽ ቀና ስትል ፍቅርተን ከቤት ወደ ትምህርት ቤት አድርሶ የሚመልስላት ሹርቤ ወንድሟን አየችው። እየመጣ ነው፣ እየቀረበ ነው ወደፊቷ። ግቢውን ለቃ ወደ ቤቷ ስታዘግም አደገኛ ውሻ የሚያሳድዳት ነበር የሚመስለው። ተፈጸመ። ቸር ይቆየን። ውድ ቤተሰቦቼ ስለምትከታተሉኝ በጣም አመሰግናለሁ። አስተያየታችሁ ያጠነክረኛል፣ ያበረታኛልና በአስተያየት መስጫ ላይ ማስቀመጡንም እንዳትረሱ። ቤተሰብ ያልሆናችሁ subscribe በማድረግ ቤተሰብ ይሁኑ። በቀጣይ ትረካ እስክንገናኝ ቸር ቆዩኝ። ቻው።